በዛሬው ቪዲዮ የምንነጋገረው ስለ social media detox ነው። ለራሳችንን ለማለማመድ በራሳችን ቁጥጥር ውስጥ ሆኖ የያዝነውን ዲስፕሊን ደግሞ እንድንጸናበት የሚረዳንን ነገር የምናወራ ይሆናል ማለት ነው። ዛሬ ንግግሬ ሁሉ ተምታቷልበት እና ራሴን ለማስታወስ ይህን ሁሉ የማደርገው ላለመጠቀም ነው። So ለማድረግ ወይም ስፈልገው ልሄድ ስል እንደ ዳሪክ can you just control yourself፣ ያምሻል like ይሄን ያህል እያልኩኝ ራሴን እወቅስና ራሴን shame አስይዘዋለሁ ማለት ነው። ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ደህና መጣችሁልኝ። የማታውቁኝ ስሜ ዳሪክ ንጉሴ ይባላል። በዛሬው ቪዲዮ የምንነጋገረው ስለ social media detox ነው። So when I say detox እንዴት ነው social media ን ለተፈጠረበት ዓላማ ብቻ እኛ የምንጠቀመው? ይህም ማለት distraction ከመሆኑ በላይ፣ addiction ከመሆኑ በላይ እንዴት ነው ለሚጠቅምበት ነገር like ከሰዎች ጋር ለመነጋገር፣ ለመተዋወቅ፣ ጥሩ ጥሩ ለምንፈልጋቸው ነገሮች resource ማግኛ platform እንደመሆኑ መጠን፣ አንዳንድ ጊዜ ደግሞ እንደ entertainment ም ስንጠቀምበት like ከኛ ቁጥጥር ውጭ እስኪሆን ድረስ፣ ሌሊት ረጅም ሰዓት ኦንላይን እስክንሆን ድረስ፣ እንቅልፋችንን እስኪያበላሽብን ድረስ፣ በአካል ከምንገናኛቸው ሰዎች ጋር በጣም መሀል ላይ እየገባ like ሚዲያ ላይ ከመሆናችን የተነሳ እንዳንነጋገር እርስ በርስ ከማድረጉም በላይ እንዴት ነው በጥሩ መንገድ መጠቀም የምንችለውን ነገር የምንችለው የሚለውን ነገር እንድንነጋገር ነው ማለት ነው ዛሬ የመጣሁት። ስለዚህ በዚህ ቪዲዮ የምንነጋገረው በመጀመሪያ ከራሴ experience፣ I used to be በጣም addicted ለ social media scroll በማድረግ ምናምን ነገር፣ ግን once I get over it like በእኔ ቁጥጥር ስር እንዳለ ያህል ስሜት ስለሚሰማኝ፣ አንዳንድ ጊዜ ምንም አይነት ነገር ሳይኖረኝ ሲቀር ወይም ለራሴ በደንብ ጊዜ መስጠት ስፈልግ or ይቅርታ አንዳንድ ነገሮች ሰዓት ላይ like እንዴት ነው የማደርገው ነገር ሲጠፋኝ ምናምን ነገር ካልሆነ በስተቀር በዚህን ሰዓት ራሴን like መግታት ስችል መግታት የምችልበት ነገር መሆኑ ወይም ደግሞ አይ በቃ ከዚህ በኋላ social media አልጠቀምም ስል የመጽናት አቅሜ ከፍተኛ እንዲሆን፣ ግን ደግሞ ስጠቀምም እንደፈለግኩ መጠቀም አይነት ሰው ነኝ ማለት ነው። እና to be honest እንደፈለግኩ መጠቀሜም ራሱ አይመቸኝም፣ ልክ አይደለም ብዬ አስባለሁ ለራሴ ማለት ነው። ዳሪኬ ነገርሽ ማስተካከል አለብሽ፣ ገና ለገና በእኔ ቁጥጥር ውስጥ ነው፣ ካልፈለግኩኝ እተወዋለሁ የሚል ነገር ውስጥሽ አለና anytime ስትፈልጊ መጠቀም ትችያለሽ ማለት ነው ማለት አይደለም ብዬ ለራሴ እነግረዋለሁ። Because discipline ኤን እንትን ያደርገዋል፣ break ያደርገዋል ማለት ነው። ስለዚህ በዚህ ቪዲዮ መጨረሻ ላይ የምነጋገረው ከኔ ጋር አብረን ምን አይነት ነገር እንደምናደርግ እንደ challenge መውሰድ ትችላላችሁ። ለራሳችንን ለማለማመድ በራሳችን ቁጥጥር ውስጥ ሆኖ የያዝነውን ዲስፕሊን ደግሞ እንድንጸናበት የሚረዳንን ነገር የምናወራ ይሆናል ማለት ነው። ዛሬ ንግግሬ ሁሉ ተምታቷልበት። I'm so sorry for that። እና አሁን ወደ ዋናው point ስገባ social media is so bad፣ like እንዴት ነው these days ጥሩ ነገር እንዳለ ሆኖ ወይም ያለውን ጥሩ ነገር እንዳናይ እስኪያደርገን ድረስ መጥፎነቱ ይበዛል ማለት ነው። When I say this አንደኛ ነገር በጣም የሚያስጠላኝ ነገር ይሄ the idea of scrolling ምንድነው የማናውቀውን ነገር ሳንፈልግ፣ አሁን ለምሳሌ YouTube ላይ search አድርገን ነው usually የምንፈልገውን ነገር የምንመለከተው እና based on our search ነው feed ኣችን ላይ ምናምን ነገር ተመሳሳይ content የሚመጣው አብዛኛውን ጊዜ ማለት ነው። When it comes to TikTok እና Instagram ላይ ግን it's like it's all about scrolling and you don't know ምን አይነት content እንደሚመጣ። ስለዚህ አይምሯችንን በተለያየ መንገድ አስተሳሰባችንን influence ሊያደርግ የሚችሉ ነገሮች ልናይ እንችላለን። በመጥፎም በጥሩ መንገድ ከኛ ቁጥጥር ውጭ የሆኑ ነገሮችን ልናይ፣ ማየት ላይገባን የሚገቡ ነገሮችን ልናይ እንችላለን ምናምን ነገር እና እንደዛም ሆኖ ደግሞ time ኣችንን waste እናደርጋለን ማለት ነው። እና ከዚህ ከዚህ አንጻር the idea of scrolling ሲጀመር ራሱ አይመቸኝም እኔ personally ማለት ነው። የማልፈልገውን ነገር ይሁን የምፈልገውን ነገር ይሁን scroll በማድረግ ብቻ ማግኘቴ just doesn't make sense። ግን ይህንን ነገር limit ካደረግነው ወይም መቆጣጠር የምንችለው ከሆነ at least scroll ስናደርግ የማንፈልገው ነገሮች ሲመጡ እኛ ስሜታችን ይሄ ዶፓሚናችን እዛው ጋር እንድንቆይ አያደርገንም። ነገር ግን ምንድነው ስልካችንን ዘግተን these days like የሚያስጠላ ነገር ነው እየመጣ ያለው፣ so ለዛሬ ይብቃኝ በቃ ምናምን ብለን ብንዘጋና ብንወጣ ደስተኛ ሆነን የሆነ ያለው temptation የለም ለመመለስ ምናምን ስልካችን ላይ ሳይኖርልን ይቀጥላል ማለት ነው። እንዳለ ሆኖ የ scroll የማድረጉ ነገር ግን ደግሞ at same time scroll በማድረግ ውስጥ የሚያስፈልገንን ደስ ደስ የሚሉ ቪዲዮዎች፣ የሚጠቅሙ ነገሮችን ልናገኝ፣ አዳዲስ page ኦችን discover ልናደርግ እንችላለን ማለት ነው። ስለዚህ ጥሩም መጥፎም ነገር ነው ያለው። ግን መጥፎ ነገሩ ካመዘነ፣ I'm so sorry, oh my God, but መጥፎ ነገሩ ካመዘነ ራሳችንን control አድርገን ለዛሬ በቃኝ ብለን limit ስንሰጠው limit ራሳችን ማድረግ እንችላለን አንችልም የሚለውን ነገር የምንመለከት ይሆናል ማለት ነው። ወይም ደግሞ ይህንን ነገር መለማመድ አለብን ብዬ አምናለሁ ማለት ነው።
So ሌላው social media like ያው እንዳልኩት ነው፣ ብዙ የማያስፈልጉ ነገሮችን የምንመለከትበት platforms ሆኗል these days and time በጣም consume ያደርጋል። ከዚህም በላይ ደግሞ like ተማሪዎች ከሆንን ጥናታችን ላይ በጣም distraction እየሆነብን ነው። ሰራተኛም ከሆነን to be honest ከስራም ስንወጣ ሊሆን ይችላል፣ ብዙ ነገር ራሳችን ላይ መስራት ስንችል በ social media ምክንያት ወደኋላ ቀርተናል፣ distract እየተደረግን ማለት ነው። እንዲሁም ደግሞ ከሰዎች ጋር like በአካል፣ እኔ በራሴ ነው የምናገረው እኔንም ጨምሮ ስለሆነ ማለት ነው፣ like ስራ ቦታ ምናምን ነገር ከጓደኞቻችን ጋር ተሰብስበን ምናምን ቁጭ ሁላችንም ስልክ ላይ ነው የምንሆነው። ተሰብስበው ሰው ተቀምጦ ምናምን gather እያደረገ አብዛኛው ሰው ስልክ ላይ ነው ምናምን ነገር። እና ይሄ ነገር negative ነቱ በጣም ነው የሚያደላብኝ እና የምታዘበው ሰው ሁሉ ጊዜ I'm like እስቲ ቁጭ አድርገን አያለሁ ምናምን just like ቁጭ ብዬ አንዳንዴ ማፍጠጥ ሊሆን ይችላል እና observe አድርጌ ምናምን maybe then ይህ ሰዓት እስኪያልፍልኝ ድረስ እኔም ስልኬ ላይ ልሁን ብዬ ደግሞ ድጋሚ እመለሳለሁ። አንዳንዴ ግን ሳልመለስም ዝም ብዬ ቁጭ ብዬ እቀመጣለሁ ማለት ነው። እና sometimes ይሄ ነገሩ ራሱ በጣም መጥፎ ነው። I wish like የዚህ ነገሩ ወደ ጥሩ ጥሩ ነገሩ ላይ አድልተን ይህ መጥፎ ነገር አጥፍተን ጭራሽ ያለንን፣ I mean ወደፊት ያለንን ነገር ብናመጣው፣ በፊት የነበረን ነገር ለወደፊቱ ብናመጣው ጥሩ ነው ብዬ አምናለሁ ማለት ነው። እሱን ስንመለከት አሁን እኔ ለምሳሌ ሌላ በ social media as a content creator እንኳን like እንዴት ነው ያለኝን interaction በስነስርዓት በ positive way keep ለማድረግ ከ follower ኦች ጋር፣ ከእናንተ ጋር and then content create አደርጋለሁ፣ edit አደርጋለሁ ምናምን ነገር፣ and then ደግሞ ሌላም ራሴ entertain ለማድረግ እጠቀማለሁ፣ ከሰዎች ጋር እገናኛለሁ ምናምን ምናምን ነገር። እና ይሄ ሁሉ ነገር ጊዜን ይዞብኝ can you believe guys ከቤተሰቦች ጋር ያን ያህል time እንኳን ማሳለፍ እንደከበደ። I'm like ቤተሰቦቼን በስልክ ነው የማገኛቸው ዞሮ ዞሮ፣ ግን still ያንን ለእነሱ የምሰጥበትን time አላገኙም። I'm always busy like እንዴ ነው ወይ ስራ ሆናለሁ፣ በስራ ሰዓት ላይ ምናምን ነገር entertain ለመሆን የማየውን ነገር አያለው ምናምን ነገር like ከዛ በኋላ ደግሞ ቤቴ ገብቼ edit ማደርግ ከሆነ edit አደርጋለሁ፣ ፊልም ማድረግ ከሆነ ፊልም አደርጋለሁ፣ በቃ ምናምን ምናምን ነገር። እና ስልኬ ላይ ያለኝ interaction በጣም ከመጨመሩ የተነሳ ቤተሰቦቼን ራሱ በስልክም ቢሆን የማገኛቸው ለእነሱ መስጠት ጊዜ አቃተኝ ማለት ነው። እና ይህን ነገር ታዝቤያለሁ። ይህን ነገር የታዘብኩበት ወቅት ደግሞ የሆነ ጊዜ ጠፍቼ ነበረ TikTok እና Instagram ላይ for almost week and half I guess። ብቻ በዛን ወቅት ውስጥ ምን ያህል quality time ከእነሱ ጋር እንዳሳለፍኩኝ እና like literally ከስልኬ ላይ TikTok እና Instagram አለመኖሩ እንዴት ጊዜ እንዳበቃልኝ ማለት ነው። Like I was just taking rest፣ መተኛት ምናምን ምናምን ነገር፣ ማንበብ፣ like doing what I supposed to do ነገር በሰዓቱ። So like lowkey productive በሆነና like social media ኖሮ ያ life ቢቀጥል ደስ ይለኛል። ስለዚህ አሁን management ነው የሚያስፈልገኝ ማለት ነው። እና ይህንን ነገር እንዴት ነው ዳሪክ manage ማድረግ ያለባት? So መጀመሪያ ሰሞን መጀመሪያ ላይ እንዳልኳችሁ፣ መጀመሪያ ሰሞን ማለቴ like መጀመሪያ ላይ በዚህ ቪዲዮ እንዳልኳችሁ የዛሬ 2 ዓመት ምናምን ነገር በጣም ትልቅ addiction ነበረብኝ። Like በጣም ስልኬ ላይ ነው የምሆነው። በጣም ነበረ time ኤን የማጠፋው በጥናቶቼ መሀል ምናምን ነገር እንደ break for anything like እንዴት ነው የሆነ time ሲያገኝ social media ላይ ነው የምገባው ቀጥታ ዘልዬ ማለት ነው። እና TikTok ወይ Instagram እና that was not right የዛሬ 2 ዓመት ምናምን ምናምን ነገር። And ምንድን ያደረግኩት like Atomic Habit ን በዛን ሰሞን አንብቤ ነበረ። በዛ ላይ ያነበብኩት በጣም ደስ የሚል ነገር bad habit ን get over አድርጎ አዲስ new habit እንዴት ማግኘት እንደምንችል ሲመክር ምን ይላል? በ bad habit ኣችን ወይም bad habit ኣችንን usually የምናደርግበት time ላይ we need to have something to substitute, like ሌላ habit ያንን substitute የሚያደርግ ማለት ነው። ለምሳሌ entertain ለማድረግ እና ጊዜያችንን ለማሳለፍ ከሆነ ስልካችንን የምንጠቀመው it's better to read a book በዛ ሰዓት ማለት ነው። አንደኛ አዲስ habit ስለሆነ ስልካችን ላይ የምናጠፋውን አይነት ጊዜ እዛ ላይ ላናጠፋ እንችላለን፣ ገና እየተለማመድን ስለሆነ ማለት ነው። ከዛም በመቀጠል ደግሞ like እንዴት ነው at least we will get time የሆነ ኦሻው ምን ላድርግ፣ ቆይ ስልክ መጠቀም አልፈልግም፣ እሺ ቁጭ አደረግኩኝ፣ ምን ላድርግ ብለን በመጨናነቅ ውስጥ ተቀምጠን ምንም እንደማናደርግ ወይም ምንም የምናደርገው ነገር ስለሌለ በቃ ልመለስ ከሚል ሀሳብ ይወስደናል፣ ይመልሰናል። እና የሆነ ነገር የምናደርገውን ነገር ማስቀመጥ ለዛ ይረዳናል ብዬ አስባለሁ ማለት ነው። So መጽሐፍ ማንበብ በጣም በጣም የጠቀመኝ ነገር ነው ልላችሁ ፈልጋለሁኝ። ሌላ ማታ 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 ነው usually ራሳችንን ስልካችን ላይ የምናጠፋው time ምናምን ነገር፣ እንደሞ ጠዋት ላይም ስንነሳ ምናምን ነገር። ሌላ ምንድነው ስልኬን ይሄ screen time አለ አይደለ ማድረገው የነበረው screen time ኤ like ጠዋት ከሆነ ሰዓት በፊት like ምናልባት ጸሎቴን ከጨረስኩኝ ምናምን ነገር በኋላ ሊሆን ይችላል or something፣ ከዛ በኋላ ሊሆን ይችላል ስልኬ እንዲበራ ማደርገው። ወይም ደግሞ setting ውስጥ ገብታችሁ screen time ኣችሁን ማስተካከል ትችላላችሁ። Like የስልካችሁን ሁሉንም application locked I mean ምንድነው locked ያደርገውና ማታ ላይ ጠዋት ላይ እንዲከፍተው time set ማድረግ ትችላላችሁ። እና ማታ ከሆነ ሰዓት በኋላ ጠዋት ከሆነ ሰዓት በፊት ስልኬ እንዳይበራ ወይም ሌላ application ምንም አይነት ነገር not only social media ሌላ ነገር እንዳልጠቀም አደረግኩኝ ማለት ነው። ጠዋት ተነስቼ ስልኬ ልከፍት ስል I know ለምን ያንን time set እንዳደረግኩት፣ ስለዚህ አልገባም ማለት ነው። ያለበለዚያ like ለራሴ ታማኝ እየሆንኩ አይደለም ማለት ነው። እና እሱን ነገር like አሁን ጠዋት ስንነሳ routine ኣችን ምንድነው መሆን ያለበት? አልጋ ማነጠፍ ሊሆን ይችላል መጀመሪያ የምናደርገው። ከዛ በኋላ restroom መግባት ሊሆን ይችላል። And then መጸለይ ሊሆን ይችላል። Bible ማንበብ፣ ሌሎች ሌሎች ነገር፣ ተማሪዎች ከሆናችሁ assignment ምናምን ነገር መስራት፣ ብዙ ነገር ሊፈጠር ይችላል። Before that ስልኬን አልጠቀምም ካላችሁ actually የምንሰራው ስራዎች ይኖራሉ ማለት ነው። እና በማታ ሰዓት ላይ ደግሞ ማታ ገባን እንበል፣ either ከስራ ቦታ ሊሆን ይችላል፣ ከ class ወይ ከጥናት ከ library ሊሆን ይችላል። From anywhere ብቻ ገባን ቤታችን ልንተኛ ነው እና አልጋችን ላይ ለመተኛት ከተዘጋጀን ልብሳችንን ቀይረን ምናምን ነገር ከወጣን በኋላ ስልካችን ላይ ጊዜ እናጠፋለን። በዛን ሰዓት ምንድን ነው የምናደርገው? መጀመሪያ before bed የምናደርገው ነገር ራት መብላት ሊሆን ይችላል፣ and ውሃ መጠጣት ሊሆን ይችላል። በደንብ አንዳንድ ጊዜ እንደዚህ የምናደርግ ሰዎች ካለን like intentionally ውሃ እንትን የምንጠጣ ከሆነ፣ በዚህ አጋጣሚ ውሃችሁን ጠጡ በተቻላችሁ አቅም። But anyway ሌላ topic ብቻ ጸሎት እናደርጋለን። ከዛ በኋላ ወደ አልጋችን እንገባለን። በዛን ሰዓት ስልካችንን ስንከፍት ከተዘጋ we need to remember ለምን ያንን timer እንዳስቀመጥነው ማለት ነው። ስለዚህ በዚህ ሰዓት ስልኬን አልጠቀምም፣ ያስቀመጥኩት እንትን ነው፣ ተኝ ዳሪክ፣ እተኛለሁ ተገልብጬ። እንቅልፍ እምቢ ቢለኝ በዛ ሰዓት ምን አደርጋለሁ? መጽሐፍ ደግሞ ማንበብ የማንችል ሰዎች ማንበብ ስንጀምር አይደለም ማታ አልጋ ላይ ሆኖ ማንበብ ቀርቶ እንዲሁም እንቅልፍ ያመጣል። ይህ ለሁሉም እንትን ያለ like habit ኡ በጣም build ሲሆን ነው እንቅልፋችን ሳይመጣ awake ሆነን attention ሰጥተን የምናነበው ማለት ነው። እና በዛን ሰዓት እንቅልፍ ያልመጣ ብለን እንዴት ነው የምንጨናነቅ ሰዎች ስንሆን we should read a book and then trust me, you will sleep። ስለዚህ እሱን እንደዛ አድርገን በጊዜ መተኛትን መልመድ መቻል አለብን ማለት ነው። ይሄ ሁለቱ is the best thing የረዳኝ ነገር ነው። Social media ያለኝን addiction አንደኛ ለራሴ ቃል ገባው፣ በቃ ይሄን ነገር የማደርገው ለመለወጥ ነው። So ለመለወጥ የሆነ ነገር ከጀመራችሁ to be honest ራሳችሁ ናችሁ ለራሳችሁ ጠላት ሆናችሁ ራሳችሁን ከመንገዳችሁ ወደኋላ የምታደርጉት እንጂ ምንም ነገር ያላችሁትን ነገር ከማድረግ እና ለራስ ታማኝ ከመሆን ይጀምራል ማለት ነው። So make sure that you are loyal ለራሳችሁ። ከዛ በመቀጠል በስልካችሁ ፋንታ መጽሐፍን substitute አድርጉ። ይሄ ምሳሌ ነው። ሌላም ነገር substitute ማድረግ የምትችሉት ነገር ካለ you could do that። ከዛ በመቀጠል ጠዋትና ማታ ነው በጣም usually ስልካችን ላይ የምናጠፋው። እነኛን ሰዓቶች ሌሎች ነገሮችን በማድረግ ሌሎች activity ዎችን በማድረግ ከስልካችን ጋር ያለንን interaction ለማጥፋት setting ላይ ገብታችሁ timer ን set አድርጉ ብያችኋለሁ። አለ timer። የጠዋትና የማታውን እንትን ማስተካከል ስልካችሁ ሁሉንም application lock እንዲያደርገው ማለት ነው። እሱን ካስተካከላችሁ በኋላ በቀናችሁ ውስጥ ደግሞ የተለያየ ቦታ ላይ ስትቀመጡ for entertainment አሁንም መጠቀሙ ክፉ አይደለም፣ ግን ራስን መቆጣጠር መቻሉ ማለት ነው። ለምሳሌ ለ10 ደቂቃ break ምናምን ምናምን ነገር ስራ ቦታ ሊሆን ይችላል፣ ከ class ወደ class ሊሆን ይችላል። የሆነ የምታደርጉት ነገር ከጠፋ አንዳንድ ጊዜ እኔ በጣም ከማስጠላቱ የተነሳ ለእኔ ማለት ነው የነበረብኝ ባህሪ ከመክፋቱ የተነሳ I didn't wanna use በምንም አይነት አጋጣሚ social media። ስለዚህ በዛች 10ም ደቂቃ ይሁን ባስ ስጠብቅም ሊሆን ይችላል ያኔ ምናምን ምናምን ነገር like ቁጭ ብዬ ወይ የሆነ ነገር በስልክ አነባለሁ ወይ የቤት እደውላለሁ። I just do something ከ social media የሚያራርቀኝን ነገር፣ ሌላ ነገር ስልካችን ላይ ሌላ ነገር even game መጫወት ጀምሬ ነበር ማለት ነው። እና ይሄ ይሻለኛል ብዬ እንደዛ ማድረግ ትችላላችሁ ማለት ነው። ግን አሁን ላይ normally control ኡ ካገኛችሁ ለትንንሽ ደቂቃዎች ምናምን ነገር ለ entertainment ብትጠቀሙት ክፉ ነው ብዬ አላስብም። Still control ማድረግ ከቻላችሁ። እና control ማድረግ የማንችለው usually ጠዋትና ማታችን ነው። Like ጠዋት ተነስተን ስልካችን ላይ ሳንነሳ፣ ማታ ተኝተን ከመተኛታችን በፊት ስልካችን ላይ በጣም ለብዙ ሰዓታችን እናጠፋለን እና እሱ ነገር ጭንቅላታችንን exhaust ያደርገዋል። Productive አያደርገንም፣ ወደኋላ ይጎትተናል። Habit ኣችንንም ደግሞ ያበላሽና product ማን ነው መጥፎ habit ኦችን በጣም build እንድናደርግ ያደርገናል። Time ኣችን waste እንድናደርግ፣ distracted እንድንሆን ያደርገናል ማለት ነው። ተማሪዎች በጥናት ሰዓት ምናምን ነገር እንደ distraction ሲሆን ሁል ጊዜ ስልካችሁን try your best ካጠገባችሁ ለማራቅ። በስልካችሁ የተለያዩ ነገሮችን ልታደርጉ ትችላላችሁ፣ ልታጠኑ ትችላላችሁ እና ስትጠቀሙት ለምታጠኑበት purpose፣ ለምሳሌ አሁን መጽሐፍ ማንበብ ምናምን ነገር ከሆነ ከስልክ የምትጠቀሙ ከሆነ ለምሳሌ ስልካችሁን ትከፍቱና like መጽሐፉን ታነባላችሁ። ከመጽሐፉ ውጭ ግን ሌሎች ነገሮች አለማድረግ፣ ይህን ነገር ራስን መቆጣጠር፣ የተቀመጣችሁት ልታጠኑ ስለሆነ ልክ soft copy ማን ነው hard copy መጽሐፉን እንደምታነቡት ሁሉ soft copy ን በስልካችሁ ላይ ስታነቡም ደግሞ ራሳችሁን መቆጣጠር መቻል አለባችሁ። ወደ ሌላ ቦታ ወጥታችሁ ምንም ነገር እንዳታደርጉ። Without that ስልካችሁን ካጠገባችሁ ማራቅ። እኔ ወይ ከላይ ጠረጴዛ ላይ ነው የምሰቅለው። Usually እኔ አሁን ላይ ያን ያህል struggle ስለማላደርግ honestly የሆነ ነገር focus ሳደርግ ስልክ አጠገቤ ሆኖ ጭራሽ ነው ማላየው ምናምን ነገር። ግን ከዚህ በፊት የማደርገው ወይ መሳቢያ ውስጥ መክተት ወይ ሌላ ክፍል ውስጥ ማስገባት፣ just ላለመነሳትና ላለመሄድ ማለት ነው። እና ራሴን ለማስታወስ ይህን ሁሉ የማደርገው ላለመጠቀም ነው። So ለማድረግ ወይም ስፈልገው ልሄድ ስል እንደ ዳሪክ can you just control yourself፣ ያምሻል፣ like ይሄን ያህል እያልኩኝ ራሴን እወቅስና ራሴን shame አስይዘዋለሁ ማለት ነው። እና በዚህ በዚህ ምክንያት you guys can do it ብዬ አስባለሁኝ ማለት ነው። በአጭሩ ይሄንን ይመስላል። For the challenge በመጨረሻ ላይ የምመክራችሁ ነገር ምንድን ነው? አስቀምጡ ጊዜ። Like አሁን ለምሳሌ ይህን ነገር የማደርግበት ጊዜ ብላችሁ ለ7 ቀን ሊሆን ይችላል፣ ለ21 ቀን ሊሆን ይችላል፣ ለ30 ቀን ሊሆን ይችላል፣ ለ45 ቀን፣ ለ2 ወር እንደዚህ ብላችሁ just set አድርጉ ቀናቶች ማለት ነው። Like ራሳችሁን track የምታደርጉበት ይህ ነገር እስክትለምዱ ድረስ፣ habit እስኪለመድ ድረስ ማስታወሻ ያስፈልገዋል። Because habit ስላልሆነ ገና on top of your head መጥቶ የሆነ ነገር ለማድረግ አያስነሳችሁም ማለት ነው። አሁን ለምሳሌ አንድ ሰው ከእንቅልፉ ተነስቶ restroom ለመግባት like ማንም ሊነግረው አይገባም አይደለ? ከልጅነቱ ጀምሮ ያደገበት ነገር ነው። አልጋ ማንጠፍ መልመድ ከሆነ አልጋ ማንጠፍ ምናምን ምናምን ነገር የምናደርገው ነገር ነው ለረጅም ጊዜ። ከዛ ደግሞ ጸሎት የምንጸልይ ከሆነ ጠዋት ጠዋት ምናምን ነገር ተነስተን ተነስተን ሽንት ቤት ገብተን ምናምን ስንወጣ መጸለይ ምናምን ነገር የምናደርገው ነገር ከሆነ ማንም አይነግረንም ማለት ነው። ልክ ቅዳሴ ጠዋት ጠዋት የሚጀምርበት ሰዓት በየቦታው ሊለያይ ስለሚችል በሚጀምርበት ሰዓት ለመገኘት like habit እንደሆነ፣ ምንም ነገር እንደማስታወስ እንደማያስፈልገን፣ አይምሯችን already ለዛ ዝግጁ እንደሆነ፣ ይሄ ነገር habit ኣችሁ እስኪሆን ድረስ፣ አይምሯችሁ ዝግጁ እስኪሆን ድረስ ማስታወሻ ያስፈልገዋል ማለት ነው። ስለዚህ እንደ challenge ለምሳሌ ከዚህ ጠዋት ሰዓት ላይ አሁን ለምሳሌ ከ 9 AM በፊት ስልኬን መንካት አልፈልግም፣ ወይም ከ 10 AM በፊት ስልኬን መንካት አልፈልግም። እንደዚህ ከ 11 PM በኋላ ወይ ከ 10 PM በኋላ፣ እንደምተኙበት ሰዓት ይወሰናል። በኋላ ስልኬን መንካት አልፈልግም። ስለዚህ timer ኡን ታስቀምጣላችሁ። Timer ኡ ሲመጣ ያስታውሳችኋል። ከዛ በኋላ ደግሞ በመቀጠል በዚህ ሰዓት ይሄንን ያህል page አነባለሁ ምናምን ምናምን ነገር ፕላን ታወጣላችሁ። ከዛ በኋላ እሱን እሱን ምናምን ነገር review የምታደርጉበት፣ የምታዩበት፣ የምትጽፉበት ያስፈልጋችኋል ብዬ አስባለሁ። እና ለተወሰነች ቀን ይህ ነገር habit እስኪሆን፣ habit build ለመሆን at least 21 ቀን consistently መደረግ አለበት every single day ማለት ነው። እሱን እሱን track የምታደርጉበት challenge አውጡ ማለት ነው። እዛ challenge ውስጥ ዛሬ ከዚህ ከጠዋት ጠዋት እስከ 10 AM ድረስ ስልኬን አልነካሁም፣ ነክቻለሁ፣ ራሳችሁ መገምገም። ማታ ከእንደዚህ በፊት ከእንደዚህ ሰዓት በኋላ ስልኬን ነክቻለሁ፣ አልነካሁም፣ ራስን መገምገም። ይህን ያህል page አንብቤያለሁ፣ አላነበብኩም፣ ራስን መገምገም። ይህን ያህል አጠናለሁ ብያለሁ እና አጥንቻለሁ፣ አላጠናሁም፣ ራስን መገምገም። በስልካችሁ ምክንያት እንዳታደርጉ ያደረጋችሁን ነገሮች፣ ማድረግ የምትፈልጉት ትልልቅ ነገሮች ከሆኑ እነሱን list ታደርጉና every single day ራሳችሁን ከመተኛታችሁን በፊት ሊሆን ይችላል or in middle of day ሊሆን ይችላል ራስን መገምገም ማለት ነው። ስለዚህ በዚህ challenge ራሳችሁ አውጡና like የምትገመግሙበትን ነገር እኔን join አድርጉኝ ማለት ነው። አሁን ላይ የኔ challenge ምንድን ነው? Like I have the control when I say like አልጠቀምም ምናምን ምናምን ነገር literally አልጠቀምም without any temptation ማለት ነው። ስልኬ ውስጥ መግባት ምናምን ነገር። እንደውም አሁን ላይ it's more like post ያደረግኩት ነገር ላይ ከእናንተ ጋር comment ስታደርጉ interact ለማድረግ፣ important DM ካለኝ እሱን respond ለማድረግ እና ከአንዳንድ ሰዎች ጋር በ social media ጓደኛ ከሆንኳቸው ሰዎች ጋር chat ለማድረግ አንዳንድ ጊዜ ነው የምገባው ማለት ነው። Without that ግን ማለት ነው ያን ያህል entertain ለማድረግ ምናምን ነገር አደርገዋለሁ፣ ግን ደግሞ አላደርግምም ስል በአንድ አደርጋለሁ። So for now የምፈልገው ነገር ከራሴ ዲስፕሊን ነው። ይህም ደግሞ ላለመጠቀም። I'm just tired of social media these days, like literally I know አንዳንዴ entertain ያደርገኛል፣ ግን ባልሆነ መርጣለሁ። አሁን ላይ entertain ከመሆን በላይ የማያደርገኝ ወይም የሚያበሳጨኝ ነገር ስለሚበዛ ማለት ነው። ለዛ ከዚህ ከዚህ አንጻር like የምመርጠው ነገር ጭራሽ ሙሉ ለሙሉ ማስወገድ ነው። So my challenge is literally to use it for just creating content፣ ከእናንተ ጋር interact ለማድረግ እና ከ important DM ኦችን ምናምን ነገር ለመመለስ፣ በጣም የፈጠርኳቸውን ጓደኞች ጋር interaction ለመፍጠር፣ that's all። ስለዚህ ከዛ ውጪ ስልኬን መጠቀም አልፈልግም። And the biggest challenge is every day social Instagram እና TikTok ለ30 ለ30 ደቂቃ ብቻ መጠቀም ሊሆን ይችላል። YouTube ን ማድረግ አልችልም because ብዙ ፖድካስት የምሰማው፣ መዝሙር የምሰማው፣ ስብከት የምሰማው በ YouTube ስለሆነ ምንም አይነት limit ማድረግ አልችልም። እነሱን የምሰማበት like gym ከሆንኩኝ ለአንድ ሰዓት፣ ለአንድ ተኩል፣ ለ2 ሰዓት ልቆይ እችላለሁ። YouTube ላይ እንደዛ ላጠፋ እችላለሁ። When I work ምናምን ነገር ፖድካስት መስማት የምችልበት time ከሆነ ለ hours ነው ልሰራ የምችለው እና ያን ሁሉ ስለሆነ I'm not gonna set any timer for that, but like for Instagram እና TikTok 30 30 ደቂቃ just for interaction, post ሳደርግ post ሳደርግ post ሳደርግ ለማድረግ and then comment ለመመለስ ምናምን ነገር ይበቃል ብዬ የወሰንኩት ነው ማለት ነው። You can join me ከፈለጋችሁ። Yeah, I hope ይሄ ቪዲዮ በደንብ እንደረዳችሁ እና ቀለል ባለ መንገድ ያንን ነገር ለማስወገድ የሚጠቅማችሁን መልእክት እንዳስተላለፍኩበት ተስፋ አደርጋለሁ ብዬ አስባለሁ። Any question ካላችሁ please let me know comment ላይ። ከወደዳችሁት like አድርጉ። አሪፍ ነው ብላችሁ ካሰባችሁ ለምትወዱት ሰውም share በማድረግ ለነሱም እርዷቸው ማለት ነው። በተረፈ ቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን። በጣም ነው የምወዳችሁ። ሰላም እግዚአብሔር አይለየን።